ሰላም ጤና ይስጥልኝ። እንደምን አመሻችሁ፣ እንደምን ዋላችሁ። በጠቅላላ በዓለም ላይ የምትገኙ፣ በፌስቡክ ያላችሁ እህት ወንድሞቼ፣ በስደት ላይ የምትገኙ፣ አሁን አዲስ መረጃ፣ በጣም የሚያሳዝን፣ እውነት ስሰማው በጣም ያዘንኩበት መረጃ ነው ይዤ የመጣሁት። ይህ መረጃ ልጅቷ ተሽጣ ነው፣ ከቤይሩት ተሽጣ፣ በከፍተኛ ገንዘብ፣ በከባድ ገንዘብ ተሽጣ ወደማታውቀው ሀገር ወደ አልጄሪያ ነው የተላከችው። ከአልጄሪያ ከገባች በኋላ ስሟ ኤደን መንገሻ ማሞ ትባላለች። በጅማ ክፍለ ሀገር ተወልዳ ወደ ቤይሩት እንደ ማንኛውም ስደተኛ ሰርታ ህይወቷን ለመቀየር ነው የሄደችው። ነገር ግን ከሄደች በኋላ የደረሰባት ችግር፣ ፈተና ከእሷ ከራሷ ድምፅ ትሰሙታላችሁ። ድምፁን ለመስማት ይሄው እኔ አቅርቤዋለሁ።
ስለምታውቅ ማለት ነው። እና እኔ እዚህ ሀገር ከገባሁ 4 ዓመቴ ነው። ከቤሩት ነው ወደዚህ ተሽጬ የመጣሁት። ተሽጬ መጥቼ 2 ዓመት ልሰራ ነበር የመጣሁት። ተስማምቻቸው ወረቀት ሊያሰሩልኝና ኢንሹራንስ አሰርተውልኝ እንደምሰራ ማለት ነው። እና እዚህ ሀገር ከገባሁ በኋላ እንኳን ወረቀት እንኳን ኢንሹራንስ ምንም ነገር ከቤት ራሱ አያስወጡኝም ነበረ። እና 4 ዓመት አፍነውኝ 2 ዓመት ሰርቼ ልክ እንደጨረስኩኝ ወደ ኢትዮጵያ ልገባ ስነጋገር ከሰዎቹ ጋር ከኔ ጋር ጸብ ፈጠሩና ጭራሽ እባሰ አፈኑኝ። ቤት ውስጥ ሊያስወጡኝ ፈቃደኛ አይደሉም። እና ያው አሁን ደግሞ ከዛ ያመጣችን ሴትዮዋ እናቷ ቤት አስቀምጣኝ ነበረ። እናቷ ቤት ስምንት ሰዎች አሉ። የስምንት ሰው ምን ብዬ ልንገርክ፣ ጭራሽ በመተት በመተት አደንዝዛኝ ቤቷ አስቀምጣኝ በተወሰነ ሰዓት አይምሮዬ ጥሩ አልነበረም እዚህ ሀገር ውስጥ። ምን ብዬ እንደምናገር ራሱ አላውቅም። እና የመጣሁበት ቤሩት ኤምባሲ ደውዬላቸው አናግሬያቸው ነበረ። እጄ ላይ ሳንቲም እስካለኝ ድረስ ደውል ነበረ፣ እነግራቸዋለሁ ያለውን ነገር እንዲረዱኝ ብዬ ፈልጌ፣ ግን ምንም አይነት መልስ ሊሰጡኝ ፈቃደኛ አይደሉም። ጭራሽም ዝም አሉኝ፣ ጭራሽም ዝም አሉኝ። ግራ ገባኝ። እንደማን እንደምነግር ግራ ገብቶኛል። እና አጋጣሚ ስለ አንተ ሰማሁኝና ቁጥርን እንዴት ማግኘት እንደምችል አላወቅኩኝም። እና ከዚህ ሀገር መውጣት አንደኛ ነገር ፓስፖርቴ አልቋል፣ expired ሆኗል። ሁለተኛ ነገር ኢትዮጵያ ኤምባሲ የለም እዚህ ሀገር። እና በጣም ተንገላታው እግዚአብሔርን። አሁንም ቢሆን ስራ እየሰራው አይደለም፣ ቁጭ ብዬ ነው ያለሁት ሜጃ መንገድ።
እንግዲህ ይሄን ይመስላል የልጅቷ ችግር።
እና ነገሮችን በግልጽ ላስረዳክ ስለፈለግኩ ነው ይህን ሁሉ የነገርኩህ።
ይህን ይመስላል የልጅቷ ችግር። ስሟ ኤደን መንገሻ ማሞ ትባላለች። በእውነት በጣም ነው የምታሳዝነው። ወገን ሊደርስላት ይገባል። ልጅቷ አእምሯ ሁሉ ተነክቷል። በነፃ ነው እየሰራች ያለችው ሰው ቤት። ይህን ያህል ዓመት ምንም ገንዘብ አላገኘችም። ስቃይ ላይ ፈተና ላይ ነው ያላችው። የኢትዮጵያ ሕዝብ ሆይ አድኑኝ እያለች ነው። አልጄሪያ ውስጥ ነው የምትገኘው። አድራሻዋን እሰጣችኋለሁ። አድራሻዋን በላይ እጽፍላችኋለሁ። አስፈላጊ ከሆነ +200 +21 35 53 47 05 11 ነው ላይ የምጽፈዋለሁ ማለት ነው። ወገን እንተዛዘን፣ ወገን እንተሳሰብ። ህዝብ እያለቀ ነው። እቺ ልጅ በማታውቀው 4 ዓመት ሰው ሀገር ላይ ሰርታ ገንዘብም ሳታገኝ ህይወቷም ልታጣ ነው። ስለዚህ የኢትዮጵያ አምላክ ሆይ፣ ህዝብ ሆይ ድረሱልኝ እያለች ነው። ስለዚህ እንድረስላት እባካችሁን ተረባርበን። ከዛ አልጄሪያም ቤይሩት የሚጠየቅ ከሆነ ስለ እሷ ጉዳይ ሁላችንም ተሳትፈን ተረባርበን ህይወቷን እናድነው። እኔም የተቻለኝን እዚህ እታገላለሁ፣ ብቻዬን ስለማልችል ነው ወገኖቼ። በጣም ምርጥ ምርጥ ተሳትፎ ያላችሁ፣ ለወገን አዛኝ ፍቅር የሆናችሁ ልጆች ስላላችሁ ነውና እባካችሁን፣ እውነተኛ ታሪክ ነው። ፎቶዋን እልክላችኋለሁ። ልጅቷንም በቀጥታ ከአልጄሪያ ተገናኝተናል፣ ተደዋውለናል። እባካችሁን ስለ ኢትዮጵያ ህዝብ አምላክ ብላችሁ እባካችሁን ወገን እንተዛዘብ። ዝም ብለን በማይረባ ነገር ዝም ብለን ሰምን እየተሻኮትን አንቀመጥ። እባካችሁን ፍቅር ይኑረን፣ ሰላም ይኑረን፣ ደግነት ይኑረን፣ እንተሳሰብ። ወገን እያለቀ ነው። ይቺ ልጅ ልታብድ ነው። ስንት ጊዜ ተሰቃይታለች። እስር ቤት ውስጥ ነበር። ለአልጄሪያ ፖሊስ ጣቢያ እጇን ብትሰጥም እነሱም ስለሚተዋወቁ እርስ በርሳቸው መልሰው ጉዳዩን እንትን ብለውታል። ከዚህም ደላላ የሸጣት ደላላ ከፍተኛ ገንዘብ ተቀብሎ ነው ያጠፋት። ስለዚህ እባካችሁን እየተሸጥን እያለቅን ነው። ወገን እንተሳሰብ፣ ለዚች ልጅ እንድረስላት በፈጣሪ ስም። ሁላችሁም ሙስሊም ክርስቲያን በአላህ ስም በእግዚአብሔር ስም ብያችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ሳሙኤል ነኝ። በርቱ።